ሰላም የ YouTube channel ቤተሰቦች፣ ዛሬም እንደተለመደው በአዲስ ቪዲዮ ወደ እናንተ መጥቻለሁ። ዛሬ ይዤላችሁ የመጣሁት አዲስ ነገር ምንድን ነው? እንዴት አድርገን በ Window ኮምፒውተራችን ላይ የ startup ፕሮግራሞችን manage ማድረግ እንችላለን የሚለውን በአራት ቀለል ባሉ ቴክኒኮች አሳያችኋለሁ። ይሄ የ startup ፕሮግራም የምንለው ምንድን ነው? Application ኖች ናቸው። እነዚህ application ኖች ልክ የ Window ኮምፒውተራችን start up በሚያደርግ ጊዜ ወይም በሚከፍት ጊዜ automatically run ያደርጋሉ ማለት ነው። ስለዚህ እነዚህን application ኖች manage ማድረግ ቻልን ማለት በተዘዋዋሪ ኮምፒውተራችን ሲከፍት ረጅም ሰዓት አይወስድብንም። ሁለተኛ ደግሞ ኮምፒውተራችን በምንጠቀመው ጊዜ performance ኡ high ይሆናል ወይም የማንፈልጋቸው application ኖች run ስለማይሆኑ performance ኡ በጣም high ይሆናል ማለት ነው። ስለዚህ አብራችሁን ከቆያችሁ አራቱን ቴክኒክ ቀለል ባለ መንገድ አሳያችኋለሁ። ለ YouTube ቻናሌ አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁ አይረሳ። አሁን ቀጥታ ወደ ቪዲዮ እንለፍ። እሺ፣ የመጀመሪያው የ startup ፕሮግራሞችን ወይም application ኖችን በ Window PC ላይ manage የምናደርግበት መንገድ ምንድን ነው? Task Manager ን በመጠቀም ነው። ስለዚህ Task Manager ን በመጠቀም አራት step ኦች አሉት። እነዚህን አራት step ኦች ተከትለን effect ኡን፣ ኮምፒውተራችን ላይ ያለውን effect check ማድረግ እንችላለን። ስለዚህ የመጀመሪያው step ምንድን ነው? Task Manager ን መክፈት ነው። ስለዚህ Task Manager ን የምናገኘው እዚህ search bar ላይ መተን Task Manager ብለን search ስናደርግ እዚህ ጋር ቀድሞ የሚመጣልን አለ Task Manager፣ እሱን እንከፍታለን ማለት ነው። ካልሆነም optionally የ Control Shift እና Escape ን እኩል ስንጫነው እንደዚህ Task Manager ን ወዲያው ይከፍትልናል። እዚህ ጋር ከከፈተልን በኋላ ሁለተኛው step go to startup tab። እዚህ ጋር እንደምታዩት ወደ ሰባት tab ኦች አሉ። ከዚህ ውስጥ አንደኛው startup tab ነው። እሱን click እናደርጋለን። ልክ እዚህ ጋር እንደምትመለከቱት እነዚህ ሁሉ application ኖች ተቀምጠዋል ማለት ነው። Startup ላይ ተቀምጠዋል። ስለዚህ ከዚህ ቀጥሎ ምንድነው የምናደርገው? ፕሮግራሞችን disable ወይም enable እናደርጋለን ማለት ነው። ስለዚህ እዚህ ጋር እንደምታዩት publisher የሚል አለ፣ status አለ፣ startup impact አለ። ስለዚህ እዚህ ጋር ለምሳሌ uTorrent Web startup impact ኡ በጣም high ነው ማለት ነው። Startup impact ኡ በጣም high ነው። እዚህ ጋር f.lux none ነው። እዚህ ጋር ለምሳሌ Java Update Scheduler low ነው። ስለዚህ ይሄ ማለት እነዚህ application ኖች startup ላይ run የሚያደርጉ ከሆነ ወይም enable ሆነው run የሚያደርጉ ከሆነ ኮምፒውተራችን ላይ ያለው impact ወይ high ነው ወይ ምንም ላይሆን ይችላል። ካልሆነ ደግሞ medium ም ሊሆን ይችላል፣ low ም ሊሆን ይችላል ማለት ነው። ስለዚህ እነዚህን startup application ኖች manage ያደረግን ማለት የኮምፒውተራችን performance ይጨምራል ማለት ነው። ስለዚህ አሁን እነዚህ status ኡ የእነዚህ ሁሉ ፕሮግራሞች enable ቢሆን ኮምፒውተራችን ምን ሊሆን ይችላል? ኮምፒውተራችን ልክ በምንከፍተው power on አድርገን በምንከፍት ጊዜ እነዚህ ሁሉ enable ከሆኑ startup ላይ እነዚህን ሁሉ run background ላይ automatically run ስለሚያደርግ ኮምፒውተራችን ከፍቶ ወደ normal state፣ ወደ የምንጠቀምበት normal state እስከሚደርስ ድረስ ረጅም ሰዓት ይፈጅብናል ማለት ነው። ስለዚህ እነዚህን enable የሆኑትን በጣም high impact ያላቸውን ማንፈልጋቸውን application ኖች disable እያደረግን impact ኡን መቀነስ እንችላለን። ሌላኛው ደግሞ ምንድነው effect ኡ? እነዚህ ሁሉ application ኖች አሁን enable status ኣቸው enable ሆኖ run የሚያደርጉ ከሆነ ምንድነው ኮምፒውተራችን ልክ ከከፈትነው በኋላ በ background ም ሊሆን ይችላል እነዚህ application ኖች run ያደርጋሉ። ወይም እኛ መጠቀም ማንፈልጋቸው application ኖች ልክ ኮምፒውተራችን ከከፈተ በኋላ መጠቀም ማንፈልጋቸው application ኖች እየከፈቱ ኮምፒውተራችንን busy ያደርጋሉ ማለት ነው። ስለዚህ እነዚህን አንድ ጊዜ ማንፈልጋቸውን disable ካደረግን ምን ይሆናል? Startup impact ኡ ይቀንሳል ማለት ነው። ስለዚህ እዚህ ጋር እንደምታዩት uTorrent Web ይሄ enable ነው። ስለዚህ እዚህ ጋር disable አደረግን ማለት ይሄ startup ላይ automatically run አያደርግም። ይሄ ፕሮግራም startup ላይ automatically run አያደርግም ማለት ነው። እዚህ ጋርም ለምሳሌ ሌላ የተከፈተ BT Server Window Security Notification የሚል አለ። እዚህ ጋር ማትፈልጉትን እናንተ disable ታደርጋላችሁ። ለምሳሌ Java Update Scheduler፣ ይህንንም right click አድርጋችሁ disable፣ መጠቀም ማትፈልጓቸውን application ኖች እዚህ ጋር ገብታችሁ disable ታደርጋላችሁ ማለት ነው። ነገር ግን effect ኣቸው አንዳንድ ጊዜ ለምሳሌ Window security በጣም ለኮምፒውተራችን አስፈላጊ ስለሆነ እነዚህ execute ቢሆኑ ችግር የለውም፣ የኮምፒውተራችንን safety ስለሚጠብቁልን automatically እነዚህ run ቢያደርጉ ኮምፒውተራችን ላይ ከጉዳቱ ጥቅሙ ስለሚያመዝን እነዚህን enable እንደሆኑ መተው እንችላለን። ግን ከዛ ውጭ እኛ install አድርገናቸው የጫናቸው application ኖች ለምሳሌ Grammarly ይላል፣ Google Drive፣ እነዚህ ሶፍትዌሮች ወይም ፕሮግራሞች automatically run የሚያደርጉ ከሆነ ኮምፒውተሬ በጣም busy ነው የሚሆንብኝ ማለት ነው። ስለዚህ እነዚህን ካጠፋው ኮምፒውተሬ speed ኡ ይጨምራል ወይም performance ኡ ይጨምራል። ስለዚህ ይሄን ካደረጋችሁ በኋላ ኮምፒውተራችሁን ዘግታችሁ ስትከፍቱ impact ኡን በደንብ ማየት ትችላላችሁ። እሺ፣ የ startup ፕሮግራሞችን manage የምናደርግበት ሁለተኛው ቴክኒክ ምንድን ነው? የ Window setting application ን በመጠቀም ወይም setting ን በመጠቀም Window ኣችን ላይ setting አለ። እሱን በመጠቀም manage ማድረግ እንችላለን። ስለዚህ ይህን ስንጠቀም አምስት step ኦች አሉት። የመጀመሪያው ምንድን ነው? Setting application ኑን መክፈት ነው። ስለዚህ እዚህ search ጋር እንመጣና setting ብለን search እናደርጋለን። እዚህ ጋር እንደምታዩት መጀመሪያ ላይ የሚመጣልኝ የ setting application ነው። እዚህ ጋር open ማለት እችላለሁ። ካልሆነም ደግሞ የ Window ምልክትና I ን እኩል እጫናለሁ። እዚህ ጋር እንደምታዩት setting ከፍቶልኛል። Next፣ ሁለተኛ step go to apps፣ apps ወደሚለው እዚህ ጋር እንመጣለን። Next፣ ይሄን click እናደርግና እዚህ ጋር ሜኒው ከፍቶልኛል በ left side። ስለዚህ እዚህ ጋር ደግሞ እንደምትመለከቱት ሶስተኛው step ላይ startup የምትላለች፣ እሷን click እናደርጋለን። አራተኛ step ደግሞ እዚህ ጋር እንደምታዩት ፕሮግራሞቹን ከፍቶልኛል። እዚህ ጋር ፕሮግራሞችን ከፍቶልኛል። እዚህ ጋር እንደምታዩት ብዙ ፕሮግራሞች list ተደርገዋል። እዚህ ጋር እንደምታዩት ሁሉም ከፍተዋል። So እዚህ ጋር እንመጣና toggle ማድረግ ነው ወይም እዚህ ጋር እንደምታዩት on off ማድረጊያ ቦታዎች አሉት። ይሄው on ነው ማለት እንዲህ ከበራ enable ሆኖ ነው ያለው ማለት ነው። Startup ላይ run ያደርጋል የኛው application። Application ኖቹን እዚህ ጋር ማትፈልጓቸውን፣ startup ላይ run እንዲያደርጉ ማትፈልጓቸውን application ኖች ከዚህ ጋር አይታችሁ ማጥፋት ትችላላችሁ። አሁን ለምሳሌ Java Update Scheduler እዚህ ጋር በርቶ ነው ያለው። ስለዚህ እንዲህ አድርጌ ማጥፋት እችላለሁ ማለት ነው። Impact ኡ low ነው። እዚህ ጋርም ከታች እንደምታዩት impact ኣቸው ምን ያህል ነው የሚለውን ያሳያችኋል። ከታች ያሉ application ኖች አሉ። ስለዚህ ማትፈልጓቸውን እናንተ አይታችሁ off ማድረግ ነው የሚጠበቅባችሁ ማለት ነው። ያኔ startup ላይ እናንተ off ያደረጋችኋቸው application ኖች automatically run አያደርጉም። የመጨረሻው አምስተኛ step ምንድን ነው? Effect ኡን test ማድረግ ነው። ስለዚህ ኮምፒውተራችሁን ዘግታችሁ ስትከፍቱ እነዚህ ያጠፋችኋቸው application ኖች off የሆኑት run አያደርጉም። On የሆኑት ደግሞ አንዳንዱ በ background ላይ run ሊያደርግ ይችላል። አንዳንዱ ደግሞ ልክ እንደ browser፣ ለምሳሌ browser ኣችን እዚህ ጋር Microsoft Edge እሱን on ሆኖ ቢሆን ልክ ስንከፍተው browser ሊከፍትልን ይችላል ማለት ነው። ስለዚህ startup impact ኡን እዛው ኮምፒውተራችሁን restart አድርጋችሁ ማየት ትችላላችሁ። ሶስተኛው የ startup ፕሮግራሞችን manage የምናደርግበት መንገድ የ system configuration በመጠቀም ነው። ስለዚህ የ system configuration የምንለው ወይም msconfig ን በመጠቀም startup ፕሮግራሞችን manage ማድረግ እንችላለን ማለት ነው። ስለዚህ ይሄንን ስንጠቀም ይሄ msconfig የምንለው የ Window ያዘጋጀው tool ነው። Directly ወደ task manager እኛን direct ያደርገናል ማለት ነው። ስለዚህ ይሄንን tool በመጠቀም የ startup ፕሮግራሞችን manage ማድረግ እንችላለን። MS ወይም system configuration ስንጠቀም ስድስት step ኦች አሉት። እነዚህ ስድስት step ኦች በመጠቀም manage ማድረግ እንችላለን። የመጀመሪያው step open system configuration። ይህን ለማድረግ የ Window ምልክትና R ን እኩል እንጫናለን። ከዛ በኋላ እዚህ ጋር እንደምታዩት እዚህ system configuration እዚህ ጋር ከፈተልን። ከዛ በኋላ እዚህ ጋር እንደምታዩት open የምትል ቦታ አለች። እዚች ጋር ምን ብለን እንጽፋለን? Msconfig ብለን እንጽፋለን። Msconfig next OK እንለዋለን። እዚህ ጋር system configuration ኣችን ከፈተ ማለት ነው። ስለዚህ system configuration ኣችን ከከፈተ በኋላ ሁለተኛው step ምንድነው? Go to service tab። እዚህ ጋር እንደምታዩት general፣ boot፣ service፣ startup፣ tool የሚል አለ። እዚህ service tab ጋር እንመጣና service ን click ስናደርግ እዚህ ጋር ብዙ startup application ኖች እና service ኦች አሉ። Status ኣቸው ምንድን ነው የሚለው ማየት እንችላለን። ለምሳሌ እዚህ ጋር stopped፣ running፣ stopped እያለ ያሳየናል። So ይሄን ለምንድን ነው የከፈትነው? እዚህ service ውስጥ ለምንድን ነው የመጣነው? የ Microsoft service ኦች ወይም በጣም important የሆኑ የ Microsoft service ኦችን ሳናውቀው disable እንዳናደርገው እዚች ጋር hide ለማድረግ ነው ማለት ነው። ስለዚህ Microsoft Corporation ምናምን የሚሉ የ Microsoft service ኦች አሉ። ምክንያቱም እኛ የምንጠቀመው የ Window ኮምፒውተር እስከሆነ ድረስ እነዚህ የ Microsoft service ኦች ለኮምፒውተራችን በጣም አስፈላጊ ናቸው ማለት ነው። ስለዚህ እነዚህን የ Microsoft service ኦች ተሳስተን disable እንዳናደርጋቸውና የኮምፒውተራችን operation stuck እንዳያደርግ፣ busy እንዳይሆንብን ምን እናደርጋለን? Hide all Microsoft service የሚለውን እዚህ ጋር click እናደርጋለን። ይሄ ማለት startup ላይ በኋላ ሄደን እነዚህም ማጥፋት አንችልም ማለት ነው። Hide ይሆናሉ እነዚህ ፋይሎች።
ስለዚህ ሶስተኛው step hide all Microsoft service hide ማድረግ ነው። Hide አድርገናል። አራተኛው step ደግሞ disable service ወይም እዚህ ጋር ማንፈልጋቸው startup ላይ run እንዲሆኑ ማንፈልጋቸው application ኖች ካሉ እዚህ ጋር እናበራቸውና ከዚ በኋላ next ሄደን እናጠፋቸዋለን ማለት ነው። ይሄኛው አሁን running ይላል። ስለዚህ ይሄ run እንዳያደርግ ከፈለግኩ ምን አደርጋለሁ? እዚች ጋር hide አይሆንም ማለት ነው። ይሄን enable ሳደርገው ወይም የ check የተደረገውን ሳጠፋው እነዚህ visible ናቸው ወይም hide አይሆኑም ማለት ነው። በኋላ ላይ startup ላይ ሄጄ ማጥፋት እችላለሁ። Next አምስተኛ step go to startup tab። እዚህ ጋር እንደምታዩት startup tab አለ። ስለዚህ startup ጋር እንመጣለን። So እዚህ ጋር እንደምታዩት manage startup item, use the startup section of task manager። So እዚች ጋር እንደምታዩት open task manager የሚል አለ። እሱን click እናደርጋለን። Click ስናደርግ ቅድም ወደ ከፈትነው ወይም በቅድሙ step ላይ ባሳየኋችሁ ወደ startup manager ላይ ይመጣላችኋል ማለት ነው። ስለዚህ ልዩነቱ ምንድነው? የቅድሙ ላይ ቅድም ቀጥታ ይሄን ነው የሚከፍትላችሁ። ነገር ግን service ኦችን ወይም እነዚህ የ Microsoft essential የሆኑ የ Windows service ኦችን hide ሳናደርግ ነው እዚህ ጋር ቅድም የመጣነው። በዚህኛው ግን እዚህ ጋር hide service ኦቹን በጣም እንዲነኩ ማንፈልጋቸውን important የሆኑ service ኦችን hide ካደረግን በኋላ ወደዚህ እንመጣለን ማለት ነው። ስለዚህ እዚህ ጋር ስንመጣ እነዚህ important የሆኑ የ Microsoft service ኦች እዚህ ጋር አይታዩም ማለት ነው። Hide ስለሆኑ እዚህ ጋር አይታዩም። እዚህ ጋር እንመጣና አሁን እዚች ጋር apply ብለው just የ Window service ኦች hide ሆነዋል ማለት ነው። Next ደግሞ ልክ የመጨረሻው ስድስተኛ step የ task manager ኣችን ከከፈተ በኋላ ልክ የቅድሙን step በመጠቀም አንፈልገውን enable disable እያደረግን እዚህ ጋር manage ማድረግ እንችላለን። እሺ፣ አራተኛው እና የመጨረሻው የ startup ፕሮግራሞችን manage የምናደርግበት መንገድ ምንድን ነው? የ startup folder ን በመጠቀም ነው። ስለዚህ ይሄኛው ቀድሞ ካሳየኋችሁ በጣም ቀለል ያለና additionally በቀላሉ የምናደርገው ምንድን ነው? Startup ላይ ቀድሞ እንዲከፍቱ የምንፈልጋቸው application ኖች ካሉ add ማድረግ እንችላለን ማለት ነው። ስለዚህ startup ላይ ለምሳሌ CapCut ሊሆን ይችላል፣ browser ኦቻችን ሊሆን ይችላል። ምናልባት ልክ ኮምፒውተራችን ሲከፍት ወዲያው እንዲከፍቱልን የምንፈልጋቸውን application ኖች እዚህ startup folder ውስጥ እናስቀምጣቸውና ኮምፒውተራችን ልክ ከተዘጋበት ልክ ሲከፍት እነዚህ application ኖች ቀድመው እኛ ሳንከፍታቸው ይከፍታሉ ማለት ነው። Additional ይሄን access ማድረግ እንችላለን። ስለዚህ ይሄን የ startup folder እንዴት መጠቀም እንችላለን የሚለውን አሳያችኋለሁ። ይህን ለማድረግ ሶስት step ኦች አሉት። የመጀመሪያው step ምንድን ነው? Startup folder ን መክፈት ነው። ስለዚህ ኮምፒውተራችን ላይ በ default create የተደረገ የ startup folder አለ። So ያንን folder እንከፍታለን ማለት ነው። ስለዚህ ይህን folder ለመክፈት ሁለት አይነት መንገዶች አሉ። የመጀመሪያው የ Window ምልክትና R ን እንጫናለን። እዚህ ጋር እንደምታዩት run ማድረጊያ ተርሚናል ይመጣልኛል። ልክ እዚህ ጋር ይሄ ከመጣ በኋላ ምን አደርጋለሁ? Shell colon ከዛ በኋላ startup የሚለውን እነካለሁ ማለት ነው። እችኛዋን select ላድርግ፣ ካልሆነ እናንተ startup ብላችሁ ሙሉ መጻፍ ትችላላችሁ። ልክ okay ስትሉ እዚህ ጋር እንደምታዩት startup folder ኡ ከፈተልኝ ማለት ነው። እዚህ ጋር የከፈተልኝ የ startup folder የምንድን ነው? በዚህኛው user account ብቻ፣ አሁን እኔ ከፍቼ በምጠቀመው ብቻ ያሉ application ኖችን ነው እዚህ ጋር የሚያሳየኝ ማለት ነው። ነገር ግን ምናልባት ኮምፒውተሬ ላይ user account አራት አምስት ቢኖር ምንድነው ማድረገው? የእነሱንም access ማድረግ ከፈለግኩ አሁንም የ Window ምልክትና R ን እነካና እዚች ጋር run ማድረጊያው ተርሚናል ላይ ምን እላለሁ? Shell common startup ይሄን ከጻፍኩ በኋላ okay እላለሁ። ስለዚህ እዚች ጋር ሁለት አይነት የ startup folder ከፈተልኝ። መጀመሪያ ላይ ከፈተልኝ ይሄኛው ነው። ይሄን እንዳልኳችሁ በዚህኛው user account፣ አሁን እኔ እየተጠቀምኩት ባለው user account ብቻ ያሉ ፕሮግራሞችን የያዘ የ startup folder ነው። ይሄኛው ደግሞ በዚህኛው side እንደምትመለከቱት እዚህ ጋር የከፈተልኝ የ startup folder የምንድን ነው? All user፣ ለምሳሌ እዚህ ኮምፒውተር ላይ አራት user account ካለ እዛ ሁሉ ውስጥ ያሉ የ startup application ኖችን በእያንዳንዱ user account የሚከፍቱ የ startup application ኖችን የሚያመጣልኝ ቦታ ነው ማለት ነው። ስለዚህ ለአሁን እኔ እዚህኛው ላይ አሁን በምጠቀመው user account ላይ ያለውን ከፍቼ ላሳያችሁ። እዚህ የመጀመሪያው step እዚህ ጋር እንደምታዩት የ startup folder ከፍቶልኛል። Next step ምንድነው? Create shortcut ወይም startup ላይ ቀድሞ እንዲከፍት የምንፈልገውን application ምን እናደርጋለን? እዚህ ጋር እናመጣዋለን ማለት ነው። ለምሳሌ እዚህ ጋር እንደምታዩት install ሳደርግ desktop ላይ ነው shortcut application የሚቀመጠው። ነገር ግን እዚህ ጋር እንመጣና እዚህኛው folder ውስጥ startup ላይ እናስገባዋለን። ከ desktop ሊሆን ይችላል ወይም እዚህ ጋር እናንተ ራሳችሁ application ኑን create ማድረግ ትችላላችሁ። እኔ ለአሁን ከዚህ ጋር ላምጣ። እዚህ ጋር ShareX የሚለው shortcut file እዚህ startup folder ውስጥ አስቀመጥኩ። Next ሶስተኛ step ምንድን ነው? Effect ኡን test ማድረግ ነው። ይህ ማለት ኮምፒውተራችንን ልክ ዘግተን ስንከፍት startup ላይ ይሄን ስላስገባነው ምን ያደርጋል? Run ያደርጋል ማለት ነው። እዚህ እናንተ ከፈለጋችሁ ሌላ application ማስገባት ትችላላችሁ። እዚህ ጋር እኔ ሌላ ላሳያችሁ፣ ምናልባት ቀድሞ የተጫነ ሶፍትዌር ለምሳሌ እዚህ ጋር Hola Browser የሚል አለ። ራሱ shortcut ነው። ስለዚህ ይሄንን file copy አድርጋችሁ እዚች ጋር paste ታደርጋላችሁ። ይሄ ማለት ምንድን ነው? ልክ ኮምፒውተራችን off ሆኖ ልክ በምንከፍተው ሰዓት startup ላይ Hola Browser immediately ልክ ኮምፒውተራችን እንደከፈተ browser ኡ ይከፍትልናል ማለት ነው። እዚህ startup ላይ ማንፈልጋቸው application ኖች የሚከፍቱ ወይም እየከፈቱ የሚያስቸግሩን ከሆነ እዚህ startup folder ላይ መተን እነዛን application ኖች እናያቸዋለን። ካሉ ከዚህ ላይ delete እናደርጋለን። የምንፈልጋቸውም application ኖች ካሉ ደግሞ shortcut ኣቸውን እዚህ ጋር አምጥተን copy paste እናደርጋለን። ካልሆነ shortcut እዚህ ጋር create እናደርጋለን። ከዚ በኋላ እነዚህ application ኖች by default ኮምፒውተራችን ሲከፍት automatically run ያደርጋል ወይም እኛ ሳንከፍታቸው ቀድሞ ይከፍቱልናል ማለት ነው። Especially browser ብዙ ጊዜ የምንጠቀማቸው ናቸው። Or Microsoft Office ሊሆን ይችላል፣ Word፣ PowerPoint ሊሆን ይችላል። አምጥታችሁ shortcut ኣቸውን እዚህ ጋር ካስቀመጣችሁ immediately ኮምፒውተራችን ሲከፍት እነሱ ቀድሞ ይከፍታሉ ማለት ነው። ስለዚህ እንዲህ እያደረግን መጠቀም እንችላለን። የመጨረሻው እና ሶስተኛው step ያው effect ኡን test ማድረግ ነው። Effect ኡን restart አድርጋችሁ ስትከፍቱ ማየት ትችላላችሁ። አሁን እነዚህ Hola Browser immediately run ያደርጋል ማለት ነው ኮምፒውተሩ ልክ ሲከፍት። ስለዚህ እነዚህን አራት የተለያዩ ቴክኒኮችን በመጠቀም የ startup ፕሮግራሞችን በቀላሉ manage ማድረግ እና የኮምፒውተራችንን performance መጨመር እንችላለን። ስለዚህ እናንተ ከአራቱ የመረጣችሁትን ቴክኒክ፣ ደስ ያላችሁ የሚቀላችሁን ቴክኒክ መጠቀም ትችላላችሁ። በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። ለ YouTube channel ኤ አዲስ ከሆናችሁ subscribe፣ like፣ share በማድረግ አብራችሁ እንድትሆኑ እጠይቃችኋለሁ። አመሰግናለሁ።